የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ አቡነ ማትያስ በነገው ዕለት የሚጀመረውንና ለ2 ሳምንታት የሚቆየውን ጾመ ፍልሰታ ምክንያት በማድረግ በሰጡት ጋዜጣዊ መግለጫ ለሕዝበ ክርስቲያኑ የእንኳን አደረሳችሁ መልእክት አስተላልፈዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥና በውጭ የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናት፣ ምዕመናንና ምዕመናት እንዲሁም ኢትዮጵያውያንና ኢትዮጵያውያት በሙሉ፣ የይቅርታ ባለቤት የሆነው እግዚአብሔር አምላካችን እንኳን ለድንግል ማርያም ጾመ ፍልሰታ በሰላም አደረሰን አደረሳችሁ።
የዘንድሮ ጾመ ፍልሰታ ሀገራችን ኢትዮጵያና ሕዝቦቿ በሰው ሰራሽና በተፈጥሮ አደጋ ውስጥ ተከበው ባሉበት ወቅት በመሆኑ የተጋረጡብንን ፈተናዎች በእግዚአብሔር ኃይል ለመመከት ሕዝበ ምዕመኑ በሚጾምበት ወቅት ይቅርታና እርቅን በማስቀደም እንዲሁም ሰላምና አንድነቱን አስጠብቆ መሆን እንደሚገባው አሳስበዋል።
ችግሮቻችን ምን ያህል ቢበዙም ለእግዚአብሔር ብለን በምንፈጽመው ይቅርታና እርቅ በምናረጋግጠው ሰላምና አንድነት ተሸናፊዎች ናቸው። ስለዚህ ነገሮችን ሁሉ በትዕግስት፣ በአርቆ አስተዋይነትና በሰላማዊ ሁኔታ ለማስተናገድ ያላሰለሰ ጥረት ማድረግ ይገባናል። በመሆኑም ለኢትዮጵያና ለኢትዮጵያውያን ቆመናል የሚሉት የፖለቲካ ተፎካካሪ ወገኖች ሁሉ አንድ ላይ ተገናኝተውና በክብ ጠረጴዛ ሆነው በመወያየት የሀገሪቱን አንድነት፣ ሰላምና ልማት እንዲያስቀጥሉ በዚህ አጋጣሚ በእግዚአብሔር ስም እንማጸናለን።
በመጨረሻም ሕዝበ ክርስቲያኑ ከመቼውም ጊዜ በላይ ከጊዜ ወደ ጊዜ እየተስፋፋ ከሄደው የኮሮና ወረርሽኝ ራሱን በመጠበቅ የተቸገሩ ወገኖችንም ጭምር በመርዳት እንዲያሳልፍ ጥሪ አቅርበዋል።
ሕዝበ ክርስቲያኑ በዚህ የጾም ሱባኤ በኮሮና ቫይረስ እንዳይጎዳ ጥንቃቄ በማድረግ የሱባኤውን ወቅት ስለ ሀገር ሰላምና አንድነት በሐዘን፣ በምህላ፣ በጸሎት፣ በንስሐና በፍቅር የተቸገሩትንም በመርዳት እግዚአብሔርን በመፍራት እንዲያሳልፍ አባታዊ እና መንፈሳዊ ጥሪያችንን እናስተላልፋለን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
በተመሳሳይ የኢትዮጵያ ካቶሊካዊት ቤተ ክርስቲያን ብፁዕ ካርዲናል ብርሃነ ኢየሱስ የፍልሰታ ጾም መግቢያን አስመልክተው ለእምነቱ ተከታዮች የእንኳን አደረሳችሁ መልእክት ያስተላለፉ ሲሆን፣ የዘንድሮውን ጾመ ፍልሰታ የእምነቱ ተከታዮች በተደራራቢ ችግሮችና አስጨናቂ ሁኔታዎች ውስጥ ሆነው የሚጾሙት በመሆኑ የሚቀጥሉትን 2 ሳምንታት ልባቸውን ለይቅርታ ክፍት አድርገው ከሌሎች የእምነቱ ተከታዮች ጋር በሰላም፣ በመከባበር ብሎም እርስ በርስ በመዋደድ የጾምና የጸሎትን መንፈስ ተላብሰው ምህላቸውን ማድረስ እንደሚገባቸው አሳስበዋል። መላው የእምነቱ ተከታዮችም ይህንን ጾም ሲጾሙ የኮቪድ-19 ወረርሽኝን ለመከላከል በመንግስትና በቤተ ክርስቲያን የተላለፉ የጥንቃቄ መመሪያዎችን በማክበር በያሉበት ስለ ሀገር ሰላም፣ ስለ ሕዝቦች አንድነትና ስለ ኮቪድ ወረርሽኝ መወገድ ልዩ ጸሎት በማድረግ በጾምና በምህላ እንዲያሳልፉ፣ በችግር ውስጥ የወደቁ ዜጎችንም እንዲያግዙ አሳስበዋል።